አባቴ፣ ያስሚን፣ ሁለቱም አጃጃሉን እማዬ፣ በደንብ አድርገው አጃጃሉን። ያስሚን በእኔ፣ አባዬ ደግሞ በአንቺ ላይ ማገጡብን። ጭራሽ አይወዱንም ነበር እማዬ፣ ጭራሽ አይወዱንም ነበር።
እኔ ግን አፈቅርህ ነበር ጎካን።
ዞር በይ ከዚህ፣ ቶሎ ሂጂ። እንዴት አይነት ድፍረት ቢኖርሽ ነው እዚህ የምትመጪው? ምንድን ነው የሰራሽው? እዚህ የመጣሽው እንኳን ደስ አለህ ልትይ ነው እንዴ?
እኔ እዚህ የመጣሁት የማፈቅረውን ሰው ብቻውን ላለመተው ነው።
የምታፈቅሪውን ሰው ብቻውን ላለማድረግ። ሰውየው ምንም ቢሆን የምታፈቅሪያቸውን ነገሮች ሰጥቶሻል። ጣትሽ ላይ ያለውን ቀለበት፣ የለበሽውን ቀሚስ፣ እየነዳሽ ያለሽውን መኪና። ግን አንቺ እንደኔ አይደለሽም። አታፈቅሪኝም ነበር። የምታፈቅሪው እነሱን ነው። ያንን ሰውዬ ነበር የምትወጂው። ግን እኔ ግን እንደ ውሻ ወድጄሽ ነበር። እኔ ከማፈቅርሽ እኩል አንቺ የምታፈቅሪው የነበረው ከእኔ የምታገኛቸውን ዕቃዎች ነበር። ታስታውሻለሽ ያስሚን? እኔ የማፈቅረው አንቺን ብቻ ስለሆነና ከአንቺ ጋር አንድ ላይ መሆን ብቻ ስለምፈልግ ሁሉንም እድሎቼን ተውኳቸው። ታስታውሻለሽ? አንቺ ያንን ቪላ ቤት፣ ገንዘብና እነዛ ጌጣጌጦች ጋር ለመድረስ ብለሽ የኔን እጅ ያዝሽ።
አሁን ካልከው ውስጥ ምንም የምክደው ነገር የለም። ያፈቀርኩ ከቀረብኩ በኋላ ነው። ግን በጣም አፈቅርሃለሁ ጎካን።
እንደዚህ አትበይ፣ አፍሽን ዝጊ። ቢያንስ እዚህ ጋር ቆመሽ እንደዚህ አትበይ። ቆይ ይህቺ ሴት ትታይሻለች? እዚህ ጋር የተኛችው ሴት ትታይሻለች? ያስሚን፣ በአንቺ ምክንያት እናቴ ብዙ ጊዜ አልቅሳ ነበር። በአንቺ ምክንያት ግን እኔ ለአንቺ እናቴ ፊት በጭራሽ አላለቅስልሽም። አሁን ከፊቴ ሂጂልኝ ያስሚን።
አልሄድም። ከፈለክ ድጋሚ ነቀኝ። ስለማፈቅርህ የትም አልሄድም። ምክንያቱም የኔ እርዳታ ያስፈልግሃል። አልሄድም፣ ምክንያቱም ይሄ አሸዋ ሊያጽናናህ አይችልም። አልሄድም፣ ምክንያቱም ይሄ አሸዋ እንድትቆም አይረዳህም። እኔ ግን እሱን ማድረግ እችላለሁ። እሱን ማድረግ እችላለሁ።
ተይኝ፣ ሂጂ ከዚህ ያስሚን። ያስሚን ተይኝ፣ በቃ ተይኝ።
ልተው አልችልም። በፍጹም ልተው አልችልም ጎካን፣ አልችልም። ትቼ መሄድ አልችልም።
እባክሽ አሁኑን ሂጂ ከዚህ።
በፍጹም አልችልም።
ሂጂልኝ ከዚህ። ተይኝ፣ ከዚህ ሂጂ፣ በቃ አልፈልግም። ተይኝ፣ ብቻዬን ተይኝ፣ ተይኝ፣ በቃ ብቻዬን ተይኝ።
ኧረ እባክሽ ሰሊን፣ ቢያንስ አንቺ እንኳን አንሺ።
ወንድሜ።
ሰሊን፣ የት ነሽ? ደህና ነሽ?
ደህና ነኝ ወንድሜ። ጓደኛዬ ጋር መጥቼ ነው።
ጥሩ። ስለዚህ ደህና ነሽ ማለት ነው። አይ ግን ከፈለግሽ እዚህ መምጣት ትችያለሽ። የት ነሽ? ያለሽበት መጥቼ ልውሰድሽ።
እዚህ ተመችቶኛል።
በቃ እሺ፣ እንደዛ ከሆነ ይኸውልሽ፣ ስፈልግሽ እንዳላጣሽ ስልክሽ እንዳይዘጋ እሺ።
ፖሊሶቹ መጡና ቤቱንም በሩ ላይ ሰፈሩን ሁሉንም ፈተሹ። ግን የዚህ ነገር ሁሉ መነሻ የዛች እባብ እንደሆነ አውቃለሁ።
ቢያንስ ራሱ ነው እጁን የሰጠው። ለፍርድ ቤት ጥሩ አይሆንም፣ ግን ደግሞ የእኔ ጥፋት ነው። እኔም ብሆን ለሱ መናገር አልነበረብኝም። በጣም ይቅርታ።
ልጄም በሁለቱም መንገድ አጠፋችሁ። ዛሬ የልጄ የመከራ ቀን መጨረሻው ነው። እውነታውን እራሱ በአይኑ አይቶት ልጄ ከዛች እባብ ይተርፋል።
ኦ ጓደኛችን፣ አባት እንዴት ነው እባክህ? ልጁ ከምትሆን ሴት ጋር ፍቅር ውስጥ መግባቱን ሰማን።
አቶ ሲናን ስለ አንተ እየተወራ ያለው ነገር እውነት ነው ጌታዬ? ከአባትህ ጋር አውርተሃል አይደል ጌታዬ?
አዎ ጓደኞቼ፣ አባቴ ያቺን ሕፃን ልጅ ሚስቱ አድርጎ አግብቷታል። አባቴ ሐዚም ኤጌመን፣ አዳምጡ፣ እዚህ ጋር በትልቁ ጻፉት እሺ። አባቴ ያቺን ልጅ አግብቷታል። ሁላችሁም እወቁት።
አቶ ሲናን የአባቴ አዲሷ ሚስት ስሟ ማን ነው?
ማውራት አለብን።
ሰውየው ምንም እንዳልተፈጠረ ነገር ኮስተር ብሎ ሩጦ ቤቴ ውስጥ ገባ። በር ላይ ያሉትን ፖሊሶች አልፏቸው ጠረጴዛ ጋር መጣ። ቅሬታ እያሰማሁኝ ነው። የሚያስፈልገውን ነገር በሙሉ አድርጉ። የእጁን ያገኛታል። ያልኩት ገብቷል? እሺ።
ጥሩ አድርገሃል አቶ አዚም፣ እውነት በጣም ትክክል ነህ። ጠበቃ በሚችለው ፍጥነት ይህን ነገር እንዲያስተካክለው ንገረው። ምንድን ነው ጌታዬ? ይሄ ማንም የሚገባበትና የሚወጣበት ቀበሌ ነው እንዴ? አንተ ወንጀለኛ የምታስቆምበት ስልጣን የለህም እንዴ?
ለሪዛ እንደምትይው የጥበቃ ድርጅቱ ጋር ደውሎ በር ላይ ሁለት ሰዎች እንዲያስመድብ ንገሪው። ጥበቃው ክፍተት እንዳይፈጠርበት ንገሪው።
እሺ አቶ አዚም እነግረዋለሁ።
እስኪ ልጄ ለያት ሄጄ። ይቺ ልጅ በጣም ሳትደነግጥ አትቀርም። ልጄን ገብቼ ልያት።
ኤጄ በፍላጎቷ እንዲህ አይነት ነገር አታደርግም። የማይሆን ነገር ነው። አባትህን ማግባት የሚለውን ነገር ልትፈልግ አትችልም። የምልህ ገባህ? የእኔ እህት ማለት እኮ
ያንቺ እህት እኔን አጃጅላኛለች። የምልሽ ገባሽ አይደል? አጃጅላኛለች። በሚገርም ሁኔታ ሸውዳ አጃጃለችኝ። የሆነ ነገር እንዳያደርጋት ከወንድሜ ስጠብቃት ነበር። ከእህቴም ቢሆን እንደዛው። ግን እሷ ምን አደረገች? ከእናትሽ ጋር ሆነው አባቴን ሸወዱት። በቃ የሆነ የሆነው ሐዛን።
ስለዚህ ትንሿ እህቴ አዳኝ ሆና ምስኪኑ አባትህ ደግሞ ተጎጂ ሆነ ማለት ነው። እንደዛ ነው። ይኸውልህ አንተም እኔም ሲናንም እንዲሁም ሌሎቹ ይህን ትዳር አንቀበለው። መተባበር አለብን። እሺ ገባህ? እና ደግሞ እርስ በርስ ከምንጣላ አንድ ላይ መታገል አለብን። ሁላችንም አንድ ላይ ተባብረን ለዚህ ጉዳይ የሆነ መፍትሄ መፈለግ አለብን።
መታገል?
አዎ መታገል።
መታገሉን እንታገላለን። ቆይ እኔ ለምንድን ነው የምታገለው? ንገሪኝ እስኪ። ለእህትና ወንድሞቼ ደጋግሜ እየደወልኩ ነበር። አንዳቸውን ማግኘት አልቻልኩም። የት ይሁኑ የት ማውቀው ነገር የለም። አባቴ ድንገት አገባ። ስለ ጉዳዩ ምንም የማውቀው ነገር የለም። የእናቴ ሞት ቤተሰባችንን በጣም ጎድቶታል። ክፍተቱ ታየ። ዛሬ ቀብረነዋል። በእኔ በኩል ከዚህ በኋላ ይሁነኝ ብዬ ምንም የምታገልለት ነገር አልቀረኝም። ሐዛን፣
እኔ መቼም ቢሆን ከእህቴ ጀርባ መከተሌን አላቆምም። እሺ እህቴን በምንም ተአምር ለአባትህ አልተዋትም።
ኧረ እዚህ ማን እንዳለ ተመልከቱ። ማታ ማታ ትገናኛላችሁ። ለነገሩ እንዴታ አሁን ቤተሰብ ሆነናል አይደል እንዴ?
ይመስለኛል የደስደስ ተዝናንተ መምጣት ነው።
ቀሚስሽ ከሰርግ የመጣች ትመስያለሽ።
አባትህ ህይወቴ መሀል ላይ የተጠመደ ቦምብ ከመጣሉ በፊት ፎቶ እየተነሳው ነበር። አስታወስክ? አንተ ያቀረብክልኝን መደራደሪያ ተቀብያለሁ።
እያየሁ እናንተ እህትማማቾች መደራደሪያ ሲቀርብላችሁ ለመቀበል ደቂቃም አይፈጅባችሁ።
በጣም ነው የምታስጠላኝ። ታስጠላኛለህ።
በፍጹም አታለቅሽም። ማልቀስ የለብሽም። ቀለበቱን እዚህ ውስጥ ትጥይዋለሽ፣ ከዛ አታለቅሽም።
ኤጄ፣ ኤጄ፣ ለምንድን ነው ከሱ ውስጥ ማትወጪው? እዛ ውስጥ ምን እያደረግሽ ነው? ነይ ውጪ ልጄ። ኤጄ፣
ከዚህ በኋላ ማልቀስ የለም። በቃሽ፣ አታለቅሽም።
ምን ሆነሻል? ፊትሽን አትጣዩ። ወደ ራስሽ ተመለሺ እሺ። ከዛ ውሸታም ሰውዬ የቀረሽ አንድ ነገርም ቢኖር ከሆድሽ በጊዜ አስወጥተሽዋል። ማግባትሽን ለእናትሽ ሳትናገሪ ነው ሄደሽ በራስሽ ያገባሽው። አሁን ቀለበት አድርገሻል። አሁን አንቺ ኤጄ ጌማን ስለሆንሽ በይ አሁን ያን ውሸታም ከጭንቅላትሽ አውጪው፣ በይ አውጪው። ከዚህ በኋላ ያ በር ላንቺ ዝግ ነው። ከዚህ በኋላ ያንቺ ቦታ እላይ ነው፣ ወደ ታች አይደለም፣ ወደ ላይ ነው። በይ የኔ ልጅ ትዝ ይልሻል? ያ የተመኘነው ቀን ደረሰ። የኔ ልጅ ይህ አንሶላ ይገባታል እል ነበር። ለእኔ ውድ ልጅ ይህ የሐር ጨርቅና ሁሉም ውድ ነገር ይገባታል እል ነበር።
ታዲያ ለምንድን ነው ማልቀስ የፈለግሽው? ተመልከች፣ እንደምትፈልጊው የሚገባኝን አግኝቻለሁ።
አንዳንድ የምፈልገውን ዕቃዎች ይዤ እወጣለሁ።
አይ አቶ አዚም፣ ይሄ እኮ ያንተ ክፍል ነው። ማለቴ ክፍልህን ጥለህ የትም እንድትሄድ በፍጹም አልፈልግም።
አንቺ ብቻሽን አይደለሽም። ከልጅሽ ጋር ሆነሽ ሌላ የትም ሊመችሽ አይችልም። አንቺ እዚህ ተኚ። ኤጄ፣ የልጅሽ እውነተኛ አባት ያ ወንበዴ ነው አይደለ? ንገሪኝ።
ይኸውልህ የልጅ አባት አንተ ነህ ሀዚም፣ የእኛ ባለቤት አንተ ነህ።
በሕይወት የሚቆጨኝ አንድ ነገር ብቻ ነው፣ እሱም ከአንቺ ጋር መሆኔ።
ኤጄ ኤጌማን፣ እስከ ዘላለሙ አብረን ነው የምንሆነው። ኤጄ ኤጌማን፣
ወደዛ ሂጂ። ትክክለኛ ቦታሽ ይሄ ነው። ሂጂ ብዬሻለሁ።
ኤጄ ኤጄ ኤጌማን፣